ባህሪ ትንሽ በስራ ላይ ችኩል ነበርኩ። መጀመሪያ ላይ ያረጋጋኝ ስራ ቢኖር ይሄ ነው። በቃ
የቤተሰቤን ቀለብ ይችልልኛል፣ የራሳቸውም ቀለብ ይችልልኛል። የሰው እጅ ላይ
Civil servant ነኝ። ጠዋት ስወጣ ቁርሳቸውን እሰጣለሁኝ፣ የሚበሉትን መኖ፣ ምሳ ሰዓትም ስመጣ እሰጣቸዋለሁኝ። 11 ሰዓት ላይ አሁን እንዳየኸኝ ያው ከቢሮ ነው ስመጣ ያገኛችሁኝ።
ዛሬ ከአንተ ጋር ነው የምውለው።
አንድ የአበሻ ላም አዳቃይን በመጠቀም እሱን በማሻሻል አሁን የምታየው ንጹህ የሆኑ ሆለስቲ ከብቶችን ይዤ በማርባት ላይ ይገኛለሁ።
የመንግስት ስራ ውስጥ ከነበርንበት ጊዜ አንጻር አሁን ሲነጻጸር ፈጽሞ አይገናኝም።
መንግስት ስራ አሁን የሚያገኘው 5,000 ምናምን ወደ 7,000 ምናምን ወደ ደሞዜ። ቅንጦት የነበረውን እንቁላል እዚህ አሁን በቤታችን ላይ አግኝተናል።
አገራዊ የምግብ ሉዓላዊነትን ለማረጋገጥ ታልሞ የተቀረጸው የሌማት ትሩፋት መርሃ ግብር የኢትዮጵያን የእንስሳት ሀብት ልማት ታሪክ በወሳኝ መልኩ መቀየር ጀምሯል። በተለይ የወተትና እንቁላል ምርት ዘርፎች መርሃ ግብሩ ወሳኝ ለውጥ ካመጣባቸው መስኮች መካከልም በዋናነት ይጠቀሳሉ። ቀደም ሲል በኋላ ቀር አሰራርና በአርሶ አደሮች ብቻ ሲከወኑ የነበሩት እነዚህ ዘርፎች አሁን አሁን የበርካታ አካላትን ቀልብ በፍጥነት እየሳቡ ነው። ከ40 ዓመታት በላይ በመንግስት ስራ የቆዩትና አሁን ላይ በጡረታ የተገለሉት አዛውንቱ አቶ ሳህሌ በርታ፣ እንደዚሁም በመንግስትና በግል ተቋማት ተቀጣሪ የነበሩት ቀሲስ መውለድ ደግ ወልደሰንበት በጉራጌ ዞን እምድብር ከተማ አቅራቢያ የወተት ዘርፉን ከተቀላቀሉ መካከል ናቸው።
ጡረታ ከወጣ በኋላ ያው የድሮ የመንግስት ሰራተኛ ደሞዝ አነስተኛ ነው። ብዙ ልጆች አሉኝ። ልጆች አስተምራለሁ። ቀደም ሲልም መኖሪያ ቤቴ ውስጥ ልጆች ስላሉኝ ለልጆች የወተት ብዬ አንዲት የወተት ላም ነበረችኝ። ከዛ በኋላ እዛ መኖሪያ ቤቴ ውስጥ ነበር እርባታው የጀመርኩት። ያው እበት መጣያ ቦታ ሲቸግረኝ፣ ጎረቤትም ደግሞ ሲያስቸግረኝ ከመንግስት ጠይቄ ይህን መሬት አገኘው። ከዛ ያቺን ላሜን ይዤ የመጣሁ አንድ ሁለት ጊደር ገዛሁ እና እነዚህን እያብቃቃሁ ከመንግስት ብርን ወሰድኩ። ትንሽ ቤት ሰራሁ፣ እያብቃቃሁ ወደዚህ ደረስኩ።
ከአለማያ ዩኒቨርሲቲ በሰብል ልማትና ጥበቃ ዲግሪ ፕሮግራም ነው የተመረቅኩት። አንድ አመት አበሽጌ ወረዳ በቢሮ ስራ ውስጥ ተሳትፌ ያለው። ከዛ በኋላ ተዘዋውሬ አንድ ኢንቨስትመንት ውስጥ ተቀጥሬ ሰራ ነበረ። ያን ኢንቨስትመንት ውስጥ እየሰራሁ ሳለ ለምን እንደዚህ አይነት ነገሮች አላስብም፣ ሁል ጊዜ ተቀጣሪ ሆኜ ከምሰራ ለምን ሌላ ስራ እድል መፍጠር ለምን አልሞክርም አልኩና በወቅቱ የስራ እድል ፈጠራ ቢሮ ውስጥ ሄጄ አማከርኳቸው። ማህበር እንድመሰርት አዘዙኝ። ማህበር መሰረትኩና ቦታ እንዲሰጠኝ ተደረገ። አሁን ያለንበት ቦታ ወደ 2000 የሚሆን ካሬ ሜትር ቦታ ተሰጠኝ። መነሻ የሚሆን ካፒታል በወቅቱ ምንም ነገር የለኝም። እንዳልኩም ያው በመንግስት ስራ ውስጥ ነው ያለሁት። ዘን ለዚህ የሚሆን የሚችል ነገር ከመንግስት ብድር ጠይቄ ከኦሞ ማይክሮ ፋይናንስ 100,000 ብር ተበደርኩኝ። ሁለት ትላልቅ የወተት ከብቶች ከሻሸመኔ ከሚባል ቦታ ገዝቼ አመጣሁ። እሱን መስራት ጀመርኩና ይሄንን farm መስርቻለሁ ማለት ነው።
አቶ ሳህሌና ቀሲስ መውለድ ደግ እንደሚሉት በወተት ልማት ዘርፍ ከተሰማሩ ወዲህ ብዙ ለውጥ አምጥተዋል።
ሰባቱ ቀርቶ አራት አምስቱን ቢታለቡ በጣም አዋጪ ነው። አሁን አንድ ሶስቱ ነው የሚታለቡት። የእነሱም ቢሆን የቤተሰቤን ቀለብ ይችልልኛል፣ የራሳቸውም ቀለብ ይችልልኛል እና የሰው እጅ አላይበት።
አሁን የሚታለቡ ስድስት ላሞች አሉ፣ ሶስት ደግሞ ጥጆች አሉ። አጠቃላይ ዘጠኝ። ዕለታዊ አሁን ባለው ሁኔታ እስከ 50 ሊትር ይታለባል። Vary ያደርጋል። አሁን current ያለው ነገር ነው። የሆነ ሰዓት ላይ ሁሉም ላሞች በሚታለቡበት ሰዓት ከፍ ይላል። ደግሞ እየታለቡ እየታለቡ እርግዝና ላይ ሲሆኑ ደግሞ ወተታቸው ይቀንስ የለ፣ እንዲህ አይነት ከፍ ዝቅ ማለት ሁኔታ አለ። እስከ 70 ይደርሳል፣ እስከ 40 ይወርዳል።
ሁለት ልጆቼ ያሉ፣ ባለቤቴ ያለች፣ እኔ ያለሁ፣ አራት ነን። በማህበር ተደራጅተን ይህን እየሰራ ነው። ልጆቼ በአጋጣሚ ተምረው ዩኒቨርሲቲ ጨርሰው የተመረቁ ናቸው። ሁለቱ ልጆቼ የዚህ አባላት ናቸው። ሌላ ወደ መንግስት ስራም እያማተሩ አይደለም። አንደኛው ግን ኢንጂነር ስለሆነ አንዳንዴ በትርፍ ጊዜው ስራ ሲያገኝ ሄዶ ይሰራል።
በወቅቱ ከኦሞ ማይክሮ ፋይናንስ ብድር ተበድሬ ቢዝነሱ አዲስ ስለነበረ system ውስጥ መግባት እስከሚጀምር ድረስ እጅግ በጣም ቆይተዋል። አንዳንድ ፈተናዎችም አጋጥሞታል። የከብቶች መሞት እንዲህ እንዲህ አይነት ነገሮች አጋጥመውን ነበረ። ግን ደግሞ እንደ ማህበር ተስፋ ሳንቆርጥ ብድሩ ጊዜው ሲደርስብን ተበድረን እየከፈልን እያካካስን፣ እንግዲህ በወቅቱ ሁለት ላሞች ነበሩ። እንደዚህ የምታዩትም ትልቅ ቤት የለም፣ ይህን ያህል ላሞችም የሉም። ሁለት ላሞች የነበሩትን እዳዎቻችን ከፍለን ከዛ በኋላ ቤቱ እያሰፋን ከብቶችንም እያሰፋን እያሰፋን እያዋለድን አሁን ላለበት ደረጃ ደርሰዋል።
ዘርፉ ቀደም ሲል ከነበሩበት የተቀጣሪነት ስራ ህይወት ሊነጻጸር የማይችል ውጤት ማምጣት እንዲችሉ ማድረጉንም አዛውንቱ አቶ ሳህሌና ቀሲስ መውለድ ደግ ይናገራሉ። ከራሳቸው አልፈው ለሌሎችም የስራ ዕድል መፍጠራቸውን ጭምር በመግለጽ።
ምን ይወዳደራል? የመንግስት ሰራተኛ የወር ደሞዜ ሳይመጣ እኮ ነው የምጨርሰው። በሱቅ ዱቤ ደሞዙ ሳይመጣ የጨርሰውና ያ ደሞዝ በተቀበልኩ ቀን ለሁሉም መክፈል ሲያቅተኝ መንገድ ቀይሬ ነበረ የምሄደው ላልከፈልኩት ሰው። አሁን ይሄ ችግር የለብኝም፣ እግዚአብሔር ይመስገን ነው።
የመንግስት ስራ ውስጥ ከነበርንበት ጊዜ አንጻር አሁን ሲነጻጸር ፈጽሞ አይገናኝም። አሁን የራሳችን ገቢ ወራዊ ገቢ አይደለም ለሌሎች ሰዎች የስራ እድል መፍጠር እስከሚችል ድረስ ገጥመዋል። በቋሚነት ሁለት ቋሚ ሰራተኞች ማስገባት ጀምረናል። ጊዜያዊ የስራ እድሎች እንፈጥራለን። ደግሞ ወቅታዊ ስራዎች አሉ። በመኖ አሰባሰብ ጊዜ ሌሎችም ሌሎችም ስራዎች አሉ ከፋርሙ ጋር የተያያዙ የስራ እድል ፈጥረን እጅግ የተሻለ የሚባል ኑሮ ላይ ነው ያለ ነው ማለት ነው።
የተሻሻሉ የወተት ላሞች ውጤታማነትና በአካባቢው ያለው ሰፊ የገበያ ፍላጎት ግለሰቦቹ ከወተት ምርት ለሚያገኙት ገቢ ማደግ ትልቅ አስተዋጽኦም እያደረገ ነው።
እስኪ ወልዱ ድረስ ይታለባሉ። እነዚህ የሚያቋርጥ ነገር የላቸውም። አሁን ያቺ ዛሬ የወለደችው ላም 2 ወር ሲቀራት ነው የተውኳት። ባልተዋት እስከ ዛሬ ማለብ ይችል ነበር። የሚያቋርጡ አይደሉም።
አሁን ባለው ሁኔታ ወተት አልሸጥም አይልም። እንደውም ከተማውን ማርካት አልተቻለም። በዛ ገና ብዙ ይጠበቃል ማለት ነው። ብዙ ማምረት ከቻልን የሚረከበን ሰው እስካሁን ባለው ሁኔታ አላጣንም። ባይሆን ምን አይነት ችግሮች አሉ፣ ምርቱ በሚፈልገው ደረጃ ግን አላደረስነውም። አሁንም ይቀራል። ከነበረው ነገር እጅግ የተሻለ ይመጣል በየጊዜው። ግን ደግሞ ከመኖ አቅርቦት አንጻር ትንሽ ችግሮች አሉብን።
በዚህም የተነሳ በእምድብር ከተማና አካባቢዋ የእነ አቶ ሳህሌን ፈለግ በመከተል በርካታ ወጣቶችና ግለሰቦች ዘርፉን እየተቀላቀሉ እንደሆነም ነግረውናል።
እዚህ አካባቢ ብቻ ወደ አምስት ሰባት ማህበራት አሉ። አምስቱ የወተት ማህበራት ናቸው። ስለዚህ የወተት የእርባታ መንደር ተብሎ ነው አሁን እዚህ የተሰየመው። መጀመሪያ አንድ ሰው እየገባ በታች በኩል ያለው፣ ሁለተኛ እኔ ገባሁ። በቀጣይ ሌሎቹ እየገቡ አሁን የእርባታ መንደር ሆኗል።
ይቻላል መንፈስ ውስጥ የተላበሰ ሰው ግቡ ማድረስ ይችላል በተጨባጭ። ይኸው ይሄ ምሳሌ ነው። የዛኔ ጅምር ላይ በገጠሙን ፈተናዎች ወድቀን ቢሆን ኖሮ ይህንን የመሰለ ተስፋ ማየት አንችልም ነበረ። አንድ የሆነ ስራ ሲጀመር ተስፋ ባለመቁረጥ ከተሰራ የሆነ ጊዜ ውጤቱ ያማረ ይሆናል።
የእምድብር ከተማ የስራ ኃላፊዎች በበኩላቸው የወተትና የዶሮ መንደሮችን ቁጥር ማሳደግን ጨምሮ የሌማት ትሩፋት መርሃ ግብር የፈጠረውን ምቹ ሁኔታ ለማስፋት የሚያስችሉ ስራዎች እየተሰሩ እንደሆነ ተናግረዋል።
ከተማችን በጣም በግብርናው ዘርፍ ምቹ የሆነች ከተማ ናት። ከአንዲት ላም 32 ሊትር ወተት ማግኘት የሚቻልባት ከተማ ናት። ይህን ጸጋችን በእኛ ረገድ ገና አልጀመርነውም፣ አልተጠቀምንም ነው እኛ እያልን ያለ ነው። በአሁን ደረጃ በርካታ በድለባ፣ በርካታ በፍየል ማሞከት፣ ሌሎችም በአነስተኛ መንዣኪዎች፣ በዶሮ እርባታ ተደራጅተን እንስራ፣ መንግስት መሬትና ብድር ያመቻችልን እያሉ ያሉ ወጣቶች ከተማችን ላይ በርካታ እየፈለቁ እየመጡ ያሉበት ሁኔታ አለ። ለእነሱም የሚያስፈልግ ቦታ እንደዚህ ቀድሞ ተፋሰስ እንሰራበት የነበረ ቦታዎች ለዚህ ልማት የአካባቢው ማህበረሰብም ሌላ የመልካም አስተዳደር ችግር በማይፈጥር መልኩ ለራሳቸው clustering በሆነ መልኩ በዚህ ልክ ቦታዎች እያቀረበልን ያለው ሁኔታ አለ።
እቺ ከተማ የወተት እጥረት የነበረባት ከተማ ናት። ዛሬ ላይ ግን ከ24 በላይ የወተት ማህበራት ተደራጅተው ወተት የሚያቀርቡባት ናት። ይሄ ደግሞ ውጤታማነቱ ትርፋማነቱ ሲታይ እየጨመረ ነው። አሁን የኛ ሀሳቤ ከኢንቨስተር ጋር ከግል ባለሀብቶች ጋር በማስተሳሰር cheese ፋብሪካዎችን አምጥተን አንድ ሰው ወተት እንኳን ከአቅርቦት አንጻር ገበያ ላይ ጉድለት ቢኖርበት ወደ የተሻለ ወደ አይቤ ወደ ሌሎች ቅቤ የመቀየሪያና እንደነዚህ አይነት ፋብሪካዎች በአንድ በኩል አምጥተን የፈለገ ያክል ምርት ቢኖር ተቀባይ እንዲኖረው የማድረግ ጎን ለጎን እየሰራ ነው።
ከእምድብር ከተማ ተነስተን ወደ ምስራቅ ጉራጌ ዞን መስቃን ወረዳ አቀናን። በወረዳው ልምጭ መቂች ቀበሌ የሚገኙ በርካታ አርሶ አደሮችም በዘመናዊ የወተት ልማት የስራ መስክ ተሰማርተዋል። በልምጭ መቂች ቀበሌ ነዋሪ የሆኑት አርሶ አደር ወንዴ መቻልና አርሶ አደር አክሊሉ እንዳለ ኑሮን ለማሸነፍ በርካታ የስራ አማራጮችን ከሞከሩ በኋላ ነበር ወደ ወተት ስራ የገቡት።
ከዛ በፊት ምሰራ ያው ግብርና ላይ ነበር፣ እርሻ ምናምን ላይ ነበር። ከእርሻ ደግሞ የተሻሻለ ነገር ተብሎ ወደ ጋሪ እንትና ወደ ጋሪ መጣው። ጋሪ አንድ 5 ዓመት ምናምን ሰራውና በዛው ወደ ትዳር ውስጥ ገባው። ከዛ ወደ አበሾች ድለባ በሬዎች ምናምን ላሞች ገባው። ከዛ በኋላ ያው ሳያቸው እነሱ ብዙም ትርፋማ አያደርግም። የሆነች አንድ ሽማግሌ ላም ዱለቻ ነገር ያረጀች ላም ገዛውና ከዛ ውጤቱ ሳየው ጥሩ ነው እሱና የነዚህ ጥቅም ሳገናዝብ ሂሳቤ ሰራ የኑሮ ለውጥን ሳየው ከሳር ቤት ወደ ቆርቆሮ ቤት ምናምን እንትን ስለ አቅሜ ሳይ የተሻሻለ ነገር ሳገኝ ሙሉ አቅሜ ተጠቅሜ ወደዚህ ወደ ተሻሻሉ ዝርያዎች መጣሁ።
እንደ ማንኛውም ሰው ከዝቅተኛ አርሶ አደር ቤተሰብ የተፈጠርኩ ልጅ ነኝ። አንድ የአበሻ ላም አዳቃይን በመጠቀም እሱን በማሻሻል አሁን የምታየው ንጹህ የሆኑ ሆነስቲ ከብቶችን ይዤ በማርባት ላይ ይገኛለሁ። ለአካባቢው ማህበረሰብ የወተት ተደራሽነትን እያደረስኩ እገኛለሁ። ሊስትሮ ሞክሬያለሁ። ለጥቂት ሰዓት ውስጥ የእጅ ጋሪ እስከ መግፋት ሞክሬያለሁ። የፈረስ ጋሪ ነድቻለሁ። ጋሪ ደግሞ ወደ መገጣጠሚያ የጥላዎችን የፈረስ ጫማዎችን ወደ መምታት ሄጃለሁ። ብዙ ስራዎች ውስጥ ገባ ወጣ ብያለሁ። ረጅም ሰዓት ግን ውጤታማ ሆኖ ያገኘሁት እዚህኛው ስራ ላይ ነው። እዚህኛው ስራ ላይ ከገባሁ በኋላ ረጅም ዓመቱን እዚህ ነው ያሳለፍኩት።
ከብዙ ውጣ ውረድ በኋላ የወተት ልማት ስራን ጀምረው ውጤታማ የሆኑት እና አርሶ አደር አክሊሉ አሁን ያሉበት የኑሮ ደረጃ ብዙዎችን የሚያስቀና ነው።
ከእነዚህ ከብቶች ውስጥ በቀን ውስጥ የምናገኘው ያው 300 ሊትር እናገኛለን ለገበያ 300 ሊትር በቀን እናቀርባለን በ24 ሰዓት ውስጥ። ከዛ ውስጥ 1 ሊትር 65 ብር እንሸጣለን። 19,500 ብር በቀን ሽያጭ እንሸጣለን። ከነዚህ ውስጥ ሳር ስለማልገዛ ከነዚህ የሚወጣው አዛባ ቅድም ብያለሁ፣ ሳሩንም ጭምር ነው የሚያመርተው። ከአቮካዶ ጋር ተሳስሬ ሳር ስለማልገዛ 50%ቱን ለዚህ እናደርጋለን። እኔ ደግሞ 50 ከመቶውን የፋብሪካ ግብአት ብቻ ነው የምገዛው። ፉርሽካ፣ ፋጉሎ የመሳሰሉትን የፋብሪካ የአለማ መኖዎች እነሱን የመሳሰሉትን ነው የምገዛው። ከዛ ውጪ ግን ሳርን በተመለከተ የተለያየ የሳር አይነቶች እጠቀማለሁ። የኔ ከብቶች አሁን እንደምታያቸው ቁመናቸው ጥሩ እንዲሆኑ የሚያደርግና ጥሩ የሆነ ቶሎ እድገት እንዲኖራቸው ዲስሞዲየም፣ አልፋ አልፋ፣ ሰስፓኒያ የሚባሉ ዴሾ፣ ዝሆኔ የሚባሉ ሳሮችን በተለያየ ሁኔታ እየቀላቀልን እንመግባቸዋለን።
አምጣ ላግዝህ። ዛሬ ከአንተ ጋር ነው የምውለው። ይኸው ይኸው ና ና አቀብለኝ ብላ። በምስራቅ ጉራጌ ዞን መስቃን ወረዳ ልምጭ መቂች ቀበሌ ነው የምንገኘው። ተመልካቾቻችን አሁን የምንገኝበት ቦታ 36 የወተት ላሞች ያሉት ጠንካራ አርሶ አደር ማዕከል ውስጥ ነው የምንገኘው። የእሱ ማዕከል እንግዲህ ግብርናን በሰፊው ነው የሚያከናውነው። የተቀናጀ ግብርና እንደሚሰራ ነግሮናል። በተለይ በወተት ላሞች በኩል ከፍተኛ የሆነ ጥረት የሚያደርግ ወጣት ነው። የወደ ገጠር ዝግጅታችን ቅኝት እያደረገ የሚገኘው በተለይ በማዕከላዊ ኢትዮጵያ አካባቢዎች እየተመሰረቱ ያሉት የወተት መንደሮች አሁን ያሉበት ሁኔታ ምን ይመስላል የሚለውን መነሻ አድርገን ነው። በዚህ መሰረት እንግዲህ የተለያዩ አካባቢዎች እየተንቀሳቀስን በእርግጥ የወተት መንደሮች አሉ ወይ፣ ለወተት የሚያመቹ ሁኔታዎች ተፈጥረዋል ወይ የሚለውን ደግሞ በምልከታችን እያረጋገጥን እንገኛለን።
ሳምንታዊ ገቢያቸው ያው ከወጪ ቀሪያቸው ጥሩ ነው። ቤት በአግባቡ እየመራሁበት ልጆች የግል ትምህርት ቤት ነው የሚማሩት። ያው የተለየ ሌላ ስራ የለኝም ከነሱ ውጭ። እነሱን እየተንከባከብኩ ምን እያልኩ ልጆቼን በአግባቡ ቤተሰቦቼ በአግባቡ በደንብ ሳይቸገሩ ይኖራሉ። ስለዚህ ስራው ከሌላው ካየሁት ስራ የተሻለ ብዬ እኔ በባህሪ ትንሽ በስራ ላይ ችኩል ነበርኩ መጀመሪያ ላይ።
ቶሎ መለወጥ አለብኝ
ቶሎ መለወጥ አለብኝ የሚል ስራ ነካ ነካ አደርግ ነበር። ነካ ነካ ሳደርግ ያረጋጋኝ ስራ ቢኖር ይሄ ነው በቃ።
የወተት ስራን በአንዲት ላም የጀመሩት አርሶ አደሮቹ ዛሬ ላይ በሚሊዮን የሚቆጠር ሀብት አስመዝግበው ከነበሩባቸው ቁጭቶችም ተላቀው ውጤታማ ሆነናል ብለዋል።
ለምሳሌ ከተማ ላይ ቦታ አለኝ። ያው በእነዚህ ነው እነሱ ወደዛ የተሸጋገርኩት ሰርቼ በእነዚህ ሰርቼ ነው።
አጠቃላይ ካፒታል አሁን ከ50 ሚሊዮን በላይ ይደርሳል። አዎ ከተማ ውስጥ ከፍተኛ የሆነ ቤት አለኝ። ሰፋ ያለ በሁለት ጣላ ያረፈ ከፍተኛ የሆነ ቤት አለኝ መኖሪያ። እዚህ እንደምታየው ያው ከ10,000 ካሬ ሜትር በላይ አለኝ።
መኪና አለኝ፣ ቤት መኪና ነው የሚሄደው። አንዱ እልሄ እሱ ነበረ። አባቴ በዝቅተኛ ኑሮና በአነስተኛ ኑሮ ሁልጊዜ በባዶ እግር ነበር አርሶ አደር የሚሄደው። ያንን መበቀል ነበር የምፈልገው። ፈጣሪ ረድቶኝ ያው ተበቅየዋለሁ። አሁን እንደ ማንኛውም አርሶ አደር በእግሬ አልሄድም፣ በመኪና ነው የሚሄደው።
የሁለቱ አርሶ አደሮች የወተት ስራ ውጤት ከራሳቸው ሕይወት መሻሻል የተሻገረና ለብዙዎች የስራ ዕድልን የፈጠረም ጭምር ነው።
ሰራተኞች አሉኝ። ስራው በባህሪው በጣም ከባድ ነው።
ምን ያክል ሰራተኞች አሉ?
ሁለት አሉ። ሁለት ሰራተኞች አሉ። እኔ ጋር ሶስት ማለት ነው። እኔም እሰራለሁ ራሴ።
14 የሰራተኛ ቁጥር አለ። በወር ከፍተኛ ብር ነው ከ3000 በታች የሚከፈል ሰራተኛ የለም። 45,000 አካባቢ ከፍላለሁ። ምግብ በራሳችን ይመገባለሁ። አንደኛ በእኔ እድሜ ያሉ ከእኔ እድሜ የሚበልጡ በተለያየ ጊዜ ስራ እድል ፈጥራለሁ። ያ መፍጠሬ አንደኛ ደስተኛ ያደርገኛል። እነዛ ሰዎች ከእኔ ደሞዝ ወስደው ቤተሰባቸውን ሲረዱ፣ ልጆቻቸውን ሲያሳድጉ ያን ነገር በጣም ደስተኛ ያደርገኛል። የመጀመሪያው። ከዛ ቀጥሎ ብር ማትረፍ ብቻ አይደለም እዚህ ስራ ላይ የምታገኘው፣ ወተት ነው የምትሸጠው። የአእምሮ መቀንጨርን ያስቀራል፣ የ physical መቀንጨርን ያስቀራል። እንደገና ህፃናት ተወልደው ደግሞ ወተት ከኔ ኮንትራት የሚወስዱ አሉ። አብዛኛው ሰው በብሩ እንደገዛልኝ ቆጥሮ የአንተ ልጆች ናቸው ይለኛል። ስለዚህ ያንን ንጹህ ወተት ለተጠቃሚው አቅርቤ ያደጉ ህፃናቶች የኔ ልጆች ይመስሉኛል ወተት የሚጠጡ ሰዎች። ሰው ሲጋራም ነግዶ አረቄም ነግዶ ጫትም ነግዶ ገንዘብ ያተርፋል። በስራ የምታተርፈው ትርፍ ግን ለየት ይላል። ወተት ሽጠህ ነው የሰውነት physical ገንብተህ ጤነኛ የሆነ ቁመና እንዲኖረው አድርገህ የምታገኘው ትርፍ የተለየ ደስታ ነው የሚሰጠው።
በየቀኑ የሚያገኙትን የወተት ምርት ለአጎራባች አካባቢ ገበያዎች ጭምር እያቀረቡ እንደሆነ የጠቆሙት እና አርሶ አደር አክሊሉ በአካባቢው በወተት ስራ የሚሰማሩ አርሶ አደሮችና ወጣቶች ቁጥር እየጨመረ መሆኑንም ነግረውናል።
ልጆች ደግሞ ሌሎች ከኔ ተሞክሮ ለምሳሌ የምነግራቸው ነገሮች አሉ። ተስፋ አትቁረጡ፣ እንደዚህ እንደዚህ ለውጥ አለ፣ ለውጡ ይሄን አለ፣ በዚህ መልኩ እኔን ማየት ትችላላችሁ። ያረጋጋኝ ስራ በባህሪ እንደ ወንዴ ምናምን ይሉ ነበር። እሱ ስራ ቀማሽ ነው ምናምን ይሉ ነበር። ግን አሁን ብዙ አሉ። አሁን እዚህ ታዳጊ ህፃን እንትኖች አሉ፣ ወጣቶች አሉ።
በተለይ እዚህ ቀበሌ ውስጥ በጣም ከፍተኛ እያንዳንዱ ቤት ብትሄድ ከእናት እስከ ህፃን ከህፃን እስከ አዋቂው ወጣቱ በስፋት ነው ከብት እርባታ ላይ የተሰማራው። አዋጭነቱንም በእኔ ጭብጥ የሆነውን አይቷል። ያው እኔ ስጀምር እዚህ አካባቢ ላይ የፈረንጅ ከብት አልነበረም፣ እንደ ጅብ ነበር የሚቆጠሩት እነዚህ ከብቶች፣ ጠቃሚም ተደርጎ አይወሰዱም ነበረ።
አዳቃይ ባለሙያ አለ። ከብቶቹ በሚፈልጉበት ሰዓት እየተደወለ አዳቃይ ባለሙያ መጥቶ ያዳቅልላቸዋል። እዛ ያው ጤናም የጤና ባለሙያ እንደ ቀበሌያችን አንድ ባለሙያ አለ። በጤናውም እንትን ላይ እንትን ብለው ሲደውሉ እዛው ቶሎ መጥተው የማከም ነገር አለ።
አርሶ አደሮቹ በመንግስት በኩል የወተት ላሞች ዝርያን ለማሻሻል የሚደረገው ድጋፍ ጥሩ እንደሆነ ገልጸው ከተሻሻለ ሕክምና አቅርቦት ጋር ያሉ ክፍተቶች ቢሻሻሉ የሚል ጥቆማም ሰጥተውናል።
ዶክተሮቻችን ደህና ናቸው። አሁን በወረዳውም በምንም ይሁን በፈለግን ሰዓት በጠራናቸው ሰዓት ይመጣሉ። የሕክምና ችግር የለብንም። ግን የአዳቃይ ችግር አለብን። አሁን ሕክምናና አዳቃይ ይለያያል። እንግዲህ አብሮም ቢሆን አንድ ልጅ ነው ያለው። ወረዳውን በተመለከተ የከተማው አላውቅም። ወረዳው ላይ አንድ ልጅ አለ። እሱ ለምሳሌ እኔ ያለፉብኝ አሉ። ኮርማ አንስተው እሱ ሌላ ጋነኝ አለ። ከዛ አለፋቸው። እንግዲህ 3 ሳምንት ጠብቃለን እንደገና ከ3 ሳምንት ከዛም ሊቀሩ ይችላሉ።
ግብርናውን ለማሻሻል እነዚህ ከብቶችን ዘመናዊ አድርገህ ስታሻሽላቸው ዘመናዊ የሆነ ሕክምና አልተከተላቸውም። ሕክምናው ላይ ገና ታች ነው። የትኛውም ዶክተር የትኛውም ሐኪም ይመጣል፣ ግን ቴርሞሜትር ብቻ ነው እጁ ላይ ያለው። ያ ደግሞ ዘመናዊ ሕክምና ሊያስብለው አይችልም። ዘመናዊ የሆነም ለከብቶቹ ውጤት አይሰጥም። ሕክምናው ባህላዊነቱን አልተወም። እነዚህ ከብቶች ልጆቻችን ላይ ከገቡ እኮ ከ70 ዓመት በላይ ነው። በኃይለ ሥላሴ ዘመነ መንግስት ነው የገቡት። ግን ዓለም ከደረሰበት የወተት መጠን ደግሞ ስታይ ምንም ብንሰራ ምንም የተሻለ ቢሆን ይቀረናል የሚል ነገር አለ። ግብርና ኢትዮጵያ ውስጥ ገና በጣት ያልተነካ ስራ ነው። እኔ በግሌ እንደምረዳው ግብርናን ገና አልደረስነው። ሌላው ዓለም ከደረሰበት አንጻር ስታየው እኛ አካባቢ ላይ ገና ኋላ ነን። ስለዚህ ብዙ ቢሰራ ብዙ ውጤት እንዳለው በግልጽ ያው በእኔ ማየት ይቻላል።
የተለያየ ዘርፍ ተሰማርተው የሚሰሩ አሉ። በስጋ፣ በወተት፣ በዶሮ፣ በአሳም ጭምር የሚሰሩ አርሶ አደሮች አሉ። ነገር ግን በዋናነት ወደ ወተት መንደር ስንመጣ ከወተት መንደር ጋር ተያይዞ አለ ጥሩ ምርት አለ፣ ጥሩ ዝርያዎች አሉ፣ በቂ ዝርያ አለን፣ በቂ ምርት አለ። ነገር ግን ከዚህ ስራ ጋር ተያይዞ አንዳንድ ከቴክኖሎጂ ጋር ተያይዞ ለምሳሌ እንደ ወተት ማለቢያ ማሽኖች፣ ማቀነባበሪያዎች ምናምን የመሳሰሉ አሁን በዚህ ሰዓት እየፈለገ ያለው አርሶ አደሩ መኖ ማቀነባበሪያ ይፈልጋል። አንድ ላይ አርሶ አደሩ በአጠቃላይ ተደርጎ በማህበር ተደራጅቶ አንድ የመኖ ማቀነባበሪያ እንደ ቀበሌ እንዲሰጠን የሚል ጥያቄ አንስተዋል። በመንደር መደራጀታቸው ልዩነቱ ከዛ ቀደም እንደዚህ አይነት እንትን አልነበረም። በዚህ ከ2 ዓመት ወዲህ ነው በመንደር ተደራጅተው መስራት የጀመሩት ማለት ነው። አንደኛ አንዳንድ ቴክኖሎጂ በሚመጡ ጊዜ በምናስተምርበት ጊዜ ቶሎ የማግኘት እድል ይኖረናል። የራሳቸው የቡድኑ መሪ ያለ የመንደሩ፣ በዛ አማካኝነት ቶሎ የመገናኘት እንትን ፈጥሮልናል ማለት ነው። ይሄ በመንደር መደራጀቱ እና ደግሞ ሙሉ በአንዱ መንደር አንደኛ ካርታ ለሶስቱ መንደር ካርታ ተሰርቷል። ማንም ሰው መጥቶ በዛ ካርታ መሰረት ቀጥታ ቢገባ ያለው ነገር አይቶ መውጣት ይችላል ማለት ነው።
የሌማት ትሩፋት ካነቃቃቸው ዘርፎች መካከል ሌላኛው የዶሮ እርባታ ዘርፍ ነው። የዶሮ እርባታ ስራ እያደገ የመጣውን የኑሮ ውድነት ለመቋቋም የሚያስችል ፋይዳ እንዳለውም በማዕከላዊ ኢትዮጵያ ክልል ሀላባ ዞን በእንቁላል ዶሮ እርባታ መስክ የተሰማሩ የመንግስት ሰራተኞች ይናገራሉ።
ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነት እንደ አንድ አባል፣ እንደ አንድ public servant ምን አስተዋጽኦ ባደረግ መቀነስ እችላለሁ? በእኔ በኩል አንደኛ እኔ ራሴ ተጠቅሜ ገበያ ከማረጋጋት አንጻር አስተዋጽኦ ማድረግ በምን መልኩ ብንሰማራ የሚል ነገር ተወያይተን ብዙ ጉልበት የማይፈልግ፣ ብዙ ካፒታል የማይፈልግና ብዙ ቦታ የማይፈልግ ስራ ስናጠና ይህን የዶሮ እርባታ ወሰድንና ያው ከ40 ዶሮ ጀምሬ እንደምታዩት 40 ዶሮ ተጨማሪ ለማስገባት ቤቱን አሰርቼ ጨርሻለሁ። በዚህ ነው የጀመርነው።
አብዱልቃድር ሱራጅ ይባላለሁ። መንግስት ሰራተኛ ነኝ። ተጨማሪ ሰዓት ነው ዶሮ እርባታ የሚሰራው። እነሱን ጠዋት ጠዋትና ምሳ ሰዓት እንዲሁም ከ12 ሰዓት በኋላ ነው የሚያያቸው ዶሮዎች። ቢያንስ በቀን 3 ሰዓት ብቻ ነው ለእነሱ ሰዓት የሚሰጠው። ሌላውን ሰዓት በመንግስት ስራ ላይ ነው የሚያሳልፈው።
አቶ ተመስገን ሶደኖ በሀላባ ዞን ከተማ ልማትና ኮንስትራክሽን መምሪያ ውስጥ የሚገኝ አንድ የስራ ክፍልን በኃላፊነት ይመራሉ። አቶ ተመስገንን ከስራ መልስ በግቢያቸው የሚያረቧቸውን የእንቁላል ዶሮዎች ሲንከባከቡ ነው ያገኘናቸው።
መጀመሪያ እንደ አንድ public servant ይሄ በአመት የሚወጣልን እቁብ አለ። ያችን እቁብ መነሻ አደረግንና የዶሮ ቤቱን በ12 ሺህ ብር ለማዘዝ ሞከርን። ዶሮዎችን እንደዚህ የሚያመጡ የተደራጁ ማህበራቶች አሉ። ከነሱ ጋር እንትን አድርገን አምጥተን በትንሽ ነው የጀመርነው። ብዙም ካፒታል አይፈልግም። በዛ ነው የጀመርነው። ዶሮዎቹን 300 ብር ነው የገዛነው። አንዷን ዶሮ ኦቫንስ እና ሳሶ የሚባሉ አሉ። እነዚህ ኦቫንስ ናቸው። ተከትበው 45 ቀን ያለፋቸው ትላልቅ ዶሮዎች ናቸው። እሱን አመጣን። ከጥቂት ጊዜ በኋላ ያው ምርት መስጠት ጀመሩ። የተሻሉ በእድገት ደረጃም የተሻሉ ዶሮዎች ስለሆኑ ነው 300 ብር የገዛናቸው። በዛ ነው በ40 ዶሮ የጀመርነው።
በአነስተኛ ቦታ በትንሽ ካፒታልና በትርፍ ሰዓት እያከናወኑት ያለው የዶሮ እርባታም ጥሩ የሚባል ተጨማሪ ገቢ እያስገኘላቸው ነው።
በጣም ቀላል ነገር ነው። ቅድም እንደነገርኩ በትርፍ ጊዜያችን ነው። አሁን እኔ እንደነገርኩ civil servant ነኝ። ጠዋት ስወጣ ቁርሳቸውን እሰጣለሁኝ፣ የሚበሉትን መኖ፣ ምሳ ሰዓትም ስመጣ እሰጣቸዋለሁኝ። 11 ሰዓት ላይ አሁን እንዳየኸኝ ያው ከቢሮ ነው ስመጣ ያገኛችሁ። በቃ መንከባከብና ብዙም ሰዓት የማይፈልግ ስራ፣ በተለይ ለመንግስት ሰራተኛና ይሄ አነስተኛ ለሆነ ቦታ እንደምታየው ሳሎኔ ቅርብ ነው። እዚህ በምንም በቃ ንጽህናውን መጠበቅና እነሱን treat ማድረግ ነው። ሌላ ብዙም የሚከብድ ነገር የለም። በቀን ከ40ው ዶሮ 36 35 እንቁላል አገኛለሁ። Average ነው አገኛለሁ። የምጠቀመውን እጠቀማለሁ። የቀረውን ደግሞ ለገበያ አውላለሁ። ያው አሁን በሳምንት ውስጥ 1000 ብር እቁብ እንጥላለን። ለዛ ነው እንግዲህ አሁን ሌላ ቤት አሰርተን 40 ዶሮ ለመጨመር ያው እየተንደረደርን ነው።
በሀላባ ዞን በርካታ የመንግስት ሰራተኞች ወደ ዶሮ እርባታ ስራ እየገቡ እንደሆነ የተናገሩት አቶ ተመስገን ይህም በተለይ የእንቁላል ዋጋን በወሳኝ መልኩ እያረጋጋ እንደሆነም ነው ያስረዱን።
ከመምሪያ ውስጥ ወደ 42 ሰራተኛ አለ። ከ3 ወደ 29 ሰራተኛ በዚህ ተሰማርቷል። 29 አባል ከኛ መምሪያ ውስጥ ወደ 29 አባል። እንደ ዞን ስታስበው ደግሞ ብዙ አለ። ለዛ ነው ዋጋውም የተረጋጋው። በጣም ብዙ አለ። Even በመንደር ደረጃ አሁን አንድ አላባ ቁሊቶ ከተማ ላይ ሙራሳ መንደር የሚባል አለ። የዶሮ መንደር ተብሎ ተፈጥሯል። የዶሮ መንደር እያንዳንዱ አባወራ ቤት ስትገባ ብዙ ዶሮዎች አሉ።
በዛው በሀላባ ዞን የፋይናንስ ባለሙያ የሆነው ወጣት አብዲል ቃዲር ሱራጅ ከመንግስት ስራ ጎን ለጎን በ55 ዶሮዎችና በትንሽ ካፒታል በጀመረው የዶሮ እርባታ ስራ ተስፋማ ውጤት እያመጣ ነው።
በቀን ቢያንስ 250 እንቁላል እናገኛለን። መንግስት ስራ አሁን የሚያገኘው ወደ 7,000 ምናምን ወደ ደሞዜ፣ በእጄ የሚገባው 5,000 ምናምን። መንግስት ነገሩን አነቃቀንና በዛ ሰዓት ነው ጀመርኩት። ዶሮ እርባታ ልማት ትሩፋት በተባለ ሰዓት ጀመርኩና አሁን ውጤታማ ሆኛለሁ በመስራቴ። 55 ነበሩ ስጀምር፣ አሁን ላይ 300 ሆነዋል። አሁን ልማት ትሩፋት ላይ በመግባቴ አሁን እንቁላል እንደፈለግን እየተጠቀምን ነው፣ ሽጠንም እየተጠቀምን ነው። ቅንጦት የነበረውን እንቁላል እዚህ አሁን በቤታችን ላይ አግኝተናል።
ወጣቱ በመኖሪያ ቤቱ ግቢ ውስጥ በምትገኝ ውስን ስፍራ ላይ አሁን ላይ 300 የእንቁላል ዶሮዎችን በማርባት በየቀኑ ከ250 በላይ እንቁላል ያገኛል።
ወጣቶች ዝቅ ብለው ስራ ሳይመርጡ ቢሰሩ ውጤታማ ይሆናሉ ብዬ አስባለሁ። ለዛ አልባሌ ቦታ ከሚያሳልፉ ስራ ላይ ቢያሳልፉ፣ ስራ ላይ ስራ አሉ ብቻ ሳይሆን ሰርቶ ቢጀምሩ ብዬ አሳልፋለሁ።
የመንግስት ሰራተኞቹ ኑሯቸውን ለመደጎም የጀመሩት የእንቁላል ዶሮ እርባታ ስራ ለእነሱና ለቤተሰቦቻቸው የተመጣጠነ ምግብ አቅርቦት ብቻ ሳይሆን ገቢውም ከወርሃዊ ደሞዝ የተሻለ እንደሆነም አስረድተዋል።
አንደኛ ከአመጋገብ ስርዓት ይጀምራል። ልጆቼ ያው protein content ያለው ነገር ያገኛሉ ነው። እንቁላል ከፈለክ በቅቅሉ፣ በጥብሱ፣ በቂጣው በሁሉም አማራጮች አሉ። ልጆች አሉ። ሁለት ልጆች አሉ። አንድ ማሳድጋት ሶስት ልጆች አሉ። ስለዚህ የተሻለ ምግብ፣ የተመጣጠነ ምግብ ከማግኘት አንጻር አንድ እሱ ነው። ሁለተኛ ከወጪም አንጻር ስታስበው ነገርኩ መጀመሪያ አጠቃላይ እንደ ዞን ይሄ እንቅስቃሴ ከመጀመሩ በፊት 13 ብርና ምን 14 ብር ሲሸጥ የነበረን እንቁላል ነው ሁሉም በመስራቱ እንቅስቃሴ በመደረጉ ወደ 8 ብርና ወደ 9 ብር ማውረድ የተቻለው። ስለዚህ በቀን 13 ብርና 14 ብር እንግዲህ አምስት ስድስት ለቤተሰብ ስታወጣ ስድስት ሰባት እንቁላል ነውና ያንን calculate ስታደርጉ ያንን ገንዘብም የመቀነስ ስራ ሰርቷል። ከገቢም አንጻር ገቢ ያገኘሁበት።
አሁን እቺ 15 ካሬ ነች፣ 15 ነች። ከላይና ከታች አድርጌ ነው ቦታም ቆጥቤያለሁ። ከቅርብ ጊዜ ወዲህ መንግስት ያመጣውን ተቀብለው ብዙ ሰዎች እየተለወጡ ነው።
እንደ ከተማ የመንግስት ሰራተኛ አመራሩም ግለሰቡም ያው በዘመናዊ መልክ በተሰሩ ዶሮ ቤቶች እያረቡ ይገኛሉ። ያንንም ያው የኑሮ ውድነትን የመቀነስ ነገር እያሳየ ነው። ያው ከእንቁላል ጋር ተያይዞ መጀመሪያ ከፍተኛ ነበረ ሽያጭ ላይ 13 ብር ነበረ። አሁን ግን ዝቅ ያለበት ሁኔታ ነው ያለው። ያው እስከ 8 ብር እየተሸጠ ያለበት ሁኔታ ነው ያለው። ይሄ ምንድነው? ሌማት ትሩፋት ከተጀመረ ወዲህ ጥሩ ነገር እየታየ ያለበት ሁኔታ ነው ያለው።
ሀገራዊ የሌማት ትሩፋት መርሃ ግብር በተለይ የተማረው የህብረተሰብ ክፍል ስለ ግብርናና ተጨማሪ ስራ ያለውን አሉታዊ እይታ በማስተካከል ለራሱና ለአካባቢው ምሳሌ የሚሆን ስራ እንዲያከናውን ትልቅ በር እየከፈተ ነው። ዘርፉ ለወተትና ዶሮ እርባታ በሰጠው ትኩረትም በማዕከላዊ ኢትዮጵያ ክልል ብቻ 755 የወተትና 1082 የዶሮ መንደሮች እንዲፈጠሩ አስችሏል። እንደ ክልሉ ግብርና ቢሮ መረጃ እነዚህ መንደሮች የተትረፈረፈና የተመጣጠነ የምግብ አቅርቦት እንዲኖር እንደዚሁም የህብረተሰቡ ገቢ እንዲሻሻል ወሳኝ ሚና እየተጫወቱ ነው።